محمد صلاح، محمد صلاح، وهوبا، الله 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 يا بلادنا، الله الله يا
ለግብፅ ብሔራዊ ቡድንና ለሊቨርፑል የቀኝ ክንፍ ሆኖ የሚጫወተው መሐመድ ሳላህ ማን ነው? ግንኙነታቸው የጀመረው ገና አብረው የመጀመሪያ ደረጃ ሲማሩ ሲሆን መለስተኛ ሁለተኛ ደረጃ ሆነው ደግሞ የፍቅር ህይወታቸው ተጠንስሶ እንደ አውሮፓውያን አቆጣጠር በ2013 ተጋብተው አሁን የትዳር አጋሩና የሁለት ሴት ልጆች እናት ስትሆን ስሟም ማጂ ሳዲቅ የምትባለው ለባለቤቷ የእግር ኳስ ስኬት ከሚጠቀሱት ውስጥ አንደኛዋ ናት። ለሊቨርፑሉ የቀኝ ፊት መስመር ተጫዋች ለሆነው መሐመድ ሳላህ የእግር ኳስ ስኬት ከባለቤቱ በተጨማሪም አባቱ ሳላ ጋሊ ከፍተኛ አስተዋጽኦ እንደነበረው ይነገርለታል። ሙሉ ስሙ መሐመድ ሳላህ ማህሩስ ጋሊ የተወለደው እንደ አውሮፓውያን አቆጣጠር ሰኔ 15 ቀን 1992 ሲሆን በቅጽል ስሙም የግብፅ ንጉስ፣ የግብፁ መሲ በመባል ይታወቃል። በቀኝ ክንፍ ለፕሪሚየር ሊግ ክለብ ሊቨርፑል እና የግብፅ ብሔራዊ ቡድን ካፒቴን ሆኖ የሚጫወተው ሳላ ከምንጊዜም ምርጥ አፍሪካዊ ተጫዋቾች መሃል አንዱ ሆኖ ተመርጦ የነበረ ሲሆን በፍጥነቱ፣ በአጨራረሱ፣ በጎል አግቢነቱና በማንጠባጠብ ችሎታም ይታወቃል። የመሐመድ ሳላ የእግር ኳስ ክለብ ህይወቱ ምን ይመስል ነበር? ሳላህ በክለብ ደረጃ መጫወት የጀመረው ለአካባቢ ቡድኖች ኢታድ ባሳዩንና ኦትማንሰን ታህታ የወጣት ቡድኖች ሲሆን ትልቁን ሮናልዶ፣ ዚነዲን ዚዳንንና ፍራንቺስኮ ቶቲን በልጅነቱ አይቶ እንዳደገ ያጨዋወታቸውን ስልት እንደሚማርከው ይናገር ነበር። በመቀጠልም እንደ አውሮፓውያን አቆጣጠር በ2006 በ14 ዓመቱ የአልሞካውን አልአረብ የወጣቶች ቡድን የተቀላቀለ ሲሆን በወቅቱም የመረጠው አሰልጣኝ ሌላ ተጫዋች ለማየት ለመምረጥ ሄዶ ነበር። ነገር ግን በሳላ ያጨዋወት ስልት ተማርኮ ሀሳቡን ቀይሮ ሳላን የወሰደበት አጋጣሚ ነበር። በወቅቱም ሳላህ ለስልጠና የ3 ሰዓት ጉዞ በማድረግ በተደጋጋሚ ከትምህርት ቤት መቅረት ነበረበት። ሳላ 15 ዓመቱ በነበረበት ጊዜ የወቅቱ የቡድን አስተዳዳሪ የሆኑት መሐመድ ራድዋን የሳላ ያጨዋወት ስልት አስተውለው ወዲያውኑ ወደ ዋናው ቡድን እንዲቀላቀል ያዘዙ ሲሆን በወቅቱም የሳላ ጡንቻዎች ሙሉ በሙሉ ያልጠነከሩ በመሆናቸው ልዩ የአመጋገብና ስልጠና መርሃ ግብር እንዲዘጋጅለት መመሪያ ሰጥተውለት ነበር። በመቀጠልም የሳላ የፕሮፌሽናል ሕይወቱ እንደ አውሮፓውያን አቆጣጠር ሰኔ 15 ቀን 2012 ለ4 ዓመታት ኮንትራት ለስዊዙ ባዝል በመፈረም ተጀመረ። በመጀመሪያዎቹ ወቅቶች ሳላህ በስዊዘርላንድ ቋንቋውን መናገር ስላዳገተው ትንሽ ለመረጋጋት አስቸጋሪ ሆኖበት ነበር። ሳላህ እንደ አውሮፓውያን አቆጣጠር June 23 ቀን 2012 የመጀመሪያ ጨዋታውን ከኤፍሲቢ ጋር የወዳጅነት ጨዋታውን አድርጎ ነበር። ቡድኑም 4-2 ሽንፈትን አስተናግዷል። በ August 8 ከኖርዌይ ክለብ ሞልዴ ጋር ባደረገው የአውሮፓ ቻምፒየንስ ሊግ ጨዋታ ሳላህ ለባዝል በ74ኛው ደቂቃ ተቀይሮ ገብቶ ነበር። በመቀጠልም የሊግ ጨዋታውን በ August 12 ከቱን ጋር ሙሉ ጨዋታውን አድርጎ ነበር። ከዛም ጊዜ ጀምሮ ሙሉ በሙሉ የጨዋታ ተሰላፊ መሆን ጀመረ። ሳላህ በባዝል በቆየበት ወቅት ችሎታውን በከፍተኛ ሁኔታ ከማሳደጉም በተጨማሪ ሁለት ጊዜ ለክለቡ የስዊስ ሱፐር ሊግን ዋንጫ ያስገኘ ሲሆን በ2013 የአፍሪካ ኮከብ ተጫዋች ሆኖ ተመርጦም ነበር። በመጨረሻም ሳላህ ከባዝል ወደ እንግሊዙ ክለብ ቼልሲ መዘዋወሩ ይፋ ሆነ። ሳላህ ከክለቡ ጋር ባደረገው ቆይታ በአጠቃላይ 95 ጨዋታዎችን ለባዝል ተጫውቶ 21 ጎሎችን አስቆጥሯል። ከእነዚህም ጨዋታዎች ውስጥም 47ቱ በስዊዘርላንድ ሱፐር ሊግ፣ ስድስቱ በስዊዝ ካፕ፣ 26ቱ በዩኤፋ ውድድሮች ቻምፒየንስ ሊግና ዩሮፓ ሊግ ላይ እናም 16ቱ የወዳጅነት ጨዋታ ላይ ነበር። ሳላ እንደ አውሮፓውያን አቆጣጠር January 23 ቀን 2014 ለእንግሊዙ ክለብ ቼልሲ በ11 ሚሊዮን ፓውንድ መፈረሙ ይፋ ሆነ። በዚህም መሰረት ሳላህ ለለንደን ክለብ የፈረመ የመጀመሪያው ግብፃዊ ተጫዋች ሆኖ ተመዘገበ። ሳላህ በውድድር ዓመቱ ብዙም ጥቅም ላይ አይውልም ነበር። ሶስት የፕሪሚየር ሊግ፣ ሁለት ቻምፒዮንስ ሊግ እና ሶስት ዋንጫ ጨዋታዎችን አድርጎ በአንዱም ጎል ማስቆጠር አልቻለም። እንደ አውሮፓውያን አቆጣጠር October 28 ቀን በ2014 ከሜዳው ውጪ ሽሩስበሪ ታውንን 2-1 ባሸነፉበት ጨዋታ ደካማ አፈጻጸም ካሳዩ በኋላ በሊግ ዋንጫ አራተኛው ዙር ላይና እንዲሁም የክንፍ ተጫዋቹ አንድሬ ሹል በአሰልጣኝ ጆዜ ሞሪኖ በይፋ ተወቀሱ። በዚህም ምክንያት በውሰት ወደ ፊዮረንቲና እንዲዘዋወር ተወሰነ። ለፊዮረንቲና ከፈረመ ከ6 ቀናትም በኋላ የመጀመሪያ ጨዋታውን በ65ኛው ደቂቃ ላይ ጆአኪንን በመተካት አታላንታን በሴሪያ 3-2 በሆነ ውጤት ሲያሸንፉ ሳላህ በፖርት ሰኢድ ስቴዲየም ግርግር ለተጎዱ ሰዎች ክብር 74 ቁጥር ማሊያን መርጦ ለብሶ ተጫውቷል።
ሳላህ በፊዮረንቲና ቆይታ በርካታ ጎሎችን ማስቆጠር ጀመረ። ከነዚህ መካከል ከሳሶሎ ጋር ሲጫወቱ የመጀመሪያውን ጎል በ30ኛው ደቂቃ ላይ አስቆጥሯል። ከ12 ቀናትም በኋላ ሳላ ለፊዮረንቲና የመጀመሪያው የአውሮፓ ጎሉን አስቆጠረ። በመቀጠልም ፊዮረንቲና ወደ 16ኛው የአውሮፓ ሊግ ሲያልፉ በአጠቃላይ ቶተንሃምን 3-1 ሲያሸንፉ ሳላ ለፊዮረንቲና የማሸነፊያ ጎል አስቆጥሯል። በኮፓ ኢጣሊያ ፊዮረንቲና የግማሽ ፍጻሜ የመጀመሪያ ጨዋታውን ከሜዳው ውጭ ጁቬንቱስን 2-1 ሲያሸንፍ ሁለቱንም የፊዮረንቲና ግቦች ሳላ አስቆጥሯል። በውድድር ዘመኑ መገባደጃ ላይ ፊዮረንቲና ውሰቱን ቋሚ ለማድረግ አማራጭ ቢያቀርብም ሳላ ዝውውሩን ሳይቀበል ሌላኛው የሴሪያ ክለብ ሮማን በ15 ሚሊዮን ዩሮ ተቀላቀለ። አዲሱ የውድድር ዘመን ሮማ ከሄላስ ቬሮና ጋር 1-1 በሆነ አቻ ውጤት ሲጀምር ሳላህ የመጀመሪያ ጨዋታውን ያደረገው እንደ አውሮፓውያን አቆጣጠር ነሐሴ 22 ነበር። በ September 20 ሳላህ የውድድር ዘመኑን የመጀመሪያ ጎሉን ከሳሱኦሎ ጋር አስቆጥሯል። ሮማ አንድ ነጥብም እንዲያገኝ በጨዋታው ላይም መርዳት ችሎ ነበር። ቀጥሎም ባደረጋቸው ሁለት ጨዋታዎች ጎሉን ከማስቆጠሩን የቀጠለ ሲሆን በሳምፕዶሪያ 2-1 ተሸንፎ ካርፒንን 5-1 አሸንፏል። October 25 ላይ ደግሞ ሳላ ከቀድሞ ክለቡ ፊዮረንቲና ጋር ከሜዳው ውጭ በተደረገው ጨዋታ የመክፈቻውን ግብ በማስቆጠር 2-1 ሲያሸንፉ ሮማም አራተኛ ተከታታይ የሊግ ጨዋታውን ማሸነፍ ችሏል። በ2015-16 የውድድር ዘመን ሮማ በሴሪያ ሶስተኛ ደረጃን በመያዝ ለቻምፒየንስ ሊግ ሲያልፍ ሳላህ በአጠቃላይ በ42 ጨዋታዎች 15 ጎሎችን ማስቆጠር ሲችል በዛኑ ዓመት ሳላ የ2015-16 የክለቡ ምርጥ ተጫዋች ሽልማት ማግኘቱ ይፋ ሆነ። በመጨረሻም የሳላ የሮማ የሁለት የውድድር ዘመናት ቆይታ በ83 ጨዋታዎች 34 ጎሎችን አስቆጥሮና 18 ለጎል የሚሆኑ ኳሶችን አመቻችቶ በማቀበል ተጠናቆ በ2017 በሰኔ 22 ሳላ ወደ ፕሪሚየር ሊጉ ክለብ ሊቨርፑል ለመዘዋወር ተስማማ። ሳላ ወደ 43 ሚሊዮን ፓውንድ ሊያድግ በሚችል የ36.5 ሚሊዮን ፓውንድ የመጀመሪያ ክፍያ ከቀያዮቹ ጋር የረዥም ጊዜ ኮንትራትን ተፈራረመ። ክፍያውም በ2011 ለአንዲ ኮል የወጣውን የ35 ሚሊዮን ፓውንድ በማሸነፍ የወቅቱ የክለብ ሪካርድ ሆኖ ነበር። ክለቡን የተቀላቀለው በ July 1 2017 ሲሆን የሊቨርፑል የመጀመሪያው ግብፃዊ ተጫዋች ሆኖ ተመዘገበ። ሳላህም ወደ ፕሪሚየር ሊጉ July 2017 ከተመለሰ በኋላ በዛኑ የውድድር ዘመን 32 ጎሎችን በአንድ የፕሪሚየር ሊግ ዘመን በማስቆጠር ከፍተኛ የጎል አግቢነቱን ተቀዳጀ። ወርቃማውንም ጫማ ለመሸለም በቃ። በዛውም ዓመት ሊቨርፑል ወደ ዩኤፋ ቻምፒየንስ ሊግ final የደረሰ ሲሆን በስፔኑ ክለብ ሪያል ማድሪድ 3-1 ተሸንፎ ዋንጫውን ሳይወስድ ቀረ። ሳላህም በውድድር ዘመኑ በሁሉም ውድድሮች ያስቆጠራቸው ጎሎች 44 የደረሱ ሲሆን የዘመኑም ምርጥ የፕሪሚየር ሊጉ ተጫዋች በመባል May 2018 ተመረጠ። ይህም በሊቨርፑል ቤት ሶስተኛው ተጫዋች ሲያደርገው በግብፅም የመጀመሪያው ተጫዋች አድርጎታል። ሳላህ ከቀሪ የቡድን አባላቱ ጋር በመሆን 2019 ቶትናምን 2-0 አሸንፈው የቻምፒየንስ ሊጉን ዋንጫ ያነሱ ሲሆን በተለይም የፊት መስመሩ በሶስቱ ኮከቦች ሳላህ፣ ማኔ፣ ፈርሚኖ የተሳካለት የማይረሳው የፊት የመስመር አጥቂ ገንብቶ እንደነበር ይታወሳል። ሳላህ በሊቨርፑል ቤት እንደገና በ2019-20 የውድድር ዘመን 19 ጎሎችን በማግባትና 10 ኳሶችን ለጎል አመቻችቶ በማቀበል የኮከብ ጎል አግቢነቱን ተቀዳጅቷል። በወቅቱም የፕሪሚየር ሊጉን ቻምፒዮን ነበሩ። ሳላህ እስከ December 5 2024 የሊቨርፑል ቤት ቆይታውን 370 ጊዜ ተሰልፎ 226 ጎሎችን አስቆጥሯል። የሳላ ብሔራዊ ቡድን የቡድን ተሳትፎ ምን ይመስል ነበር? ሳላህ ከክለብ ስኬቶቹ በተጓደነ የግብጽ ብሔራዊ ቡድን አነቃቂ ኃይል ሲሆን በመጀመሪያ ከ20 ዓመት ከ23 ዓመት በታች የቡድኑ ሞተር ሆኖ ካገለገለ በኋላ ለመጀመሪያ ጊዜ ለዋናው የግብጽ ብሔራዊ ቡድን በ2011 ተቀላቀለ። ሳላህ በ2017 ቡድኑን በመምራት ለአፍሪካ ዋንጫ ፍጻሜ ያደረሰ ሲሆን በፍጻሜው ጨዋታውም በካሜሩን 2-1 ተሸንፈው የዋንጫ ህልማቸውን እውን ሳይሆን ቢቀርም የሳላ አስተዋጽኦ ከፍተኛ ሲሆን በወቅቱም በጠቅላላው ሁለት ጎሎችን አስቆጥሯል። በመቀጠልም በሩሲያ ላይ በ2018 በተዘጋጀው የዓለም ዋንጫ የግብጽ ብሔራዊ ቡድንን ለውድድሩ ከአፍሪካ ወክለው ከተጫወቱት ቡድኖች ተርታ እንዲሰለፉ ካደረጉ ተጫዋቾች ውስጥ ሳላህ አንዱ ነበር። ይህም ከ1990 ወዲህ የግብጽ ብሔራዊ ቡድን ለመጀመሪያ ጊዜ በታሪክ ለዓለም ዋንጫ የተሳተፈበት እንዲሆን ሳላህ የአንበሳውን ድርሻ ተወጥቶ ነበር። በዚህም ውድድር ሳላህ ሁለት ጎሎችን በሶስት ጨዋታዎች አስቆጥሯል። በ2021 የአፍሪካ የእግር ኳስ ዋንጫ የግብጽ ብሔራዊ ቡድን በሴኔጋል አቻው 4-2 ተሸንፎ የሁለተኝነት ደረጃ ይዞ ሲያጠናቅቅ ሳላህም ከፍተኛ አስተዋጽኦ ካደረጉ ተጫዋቾች መካከል ዋነኛው ሆኖ ይጠቀሳል። የሳላህ ዋና ዋና የግል ስኬቶች እንደሚከተለው አቀርብላችኋለሁ። ሳላህ በ2017-18 የፕሪሚየር ሊግ ዘመን ለሊቨርፑል 38 ጊዜ ተሰልፎ ተጫውቶ 32 ጎሎችን በማስቆጠር በአንድ የውድድር ዘመን ከፍተኛ ጎል አግቢነቱን ተቀዳጅቷል።
ሶስት ጊዜ የፕሪሚየር ሊጉ የወርቁን ጫማ በ2017-18፣ በ2018-19፣ በ2021-22 ከፍተኛ ጎል አግቢ በመባል ተሸልሟል። በ2017-18 የፕሪሚየር ሊግ የውድድር ዘመን ምርጥ ተጫዋች በመባል ተመርጧል። ሁለት ጊዜ በ2017 እና በ2018 የዓመቱ ምርጥ የአፍሪካ ተጫዋች ተብሎ ተመርጧል። በ2013 ሳላ የስዊስ ሱፐር ሊግ የዓመቱ ኮከብ ተጫዋች ተብሎም ተመርጧል። የሳላ ዋና ዋና የበጎ አድራጎት ተሳትፎዎች እነዚህን ይመስላሉ። ሳላ ብዙ ሰዎች በድህነት በሚኖሩባት የትውልድ ከተማው ናግሪ ውስጥ ትምህርት ቤትና ሆስፒታል ለመገንባት ገንዘብ በመለገስ ንቁ ተሳትፎን አድርጓል። ሳላህ ግብጽ በነበረበት ወቅት ቤተሰቦቹ በአንድ ወቅት በሌባ ተዘርፈው ነበር። ሌባውም በፖሊስ ቁጥጥር ስር ውሎ የሳላ አባት ክስ ሊመሰርትበት በዝግጅት እያለ ሳላ ግን ክሱን እንዲያቋርጥ አባቱን አሳምኖ በመቀጠልም ሳላህ ሌባውን በገንዘብ ረድቶት ስራ እንዲጀምር አድርጎታል። ሳላ ከ450 ቤተሰቦችን ወራዊ አበል በመስጠት የሚደግፍ ሲሆን በተጨማሪም ሀገሪቱ በኢኮኖሚ ቀውስ ውስጥ በነበረችበት ወቅት ወደ 300 ሺህ ዶላር የሚጠጋ ገንዘብ ለመንግስት ረድቷል። እንደ አውሮፓውያን አቆጣጠር ነሐሴ 13 ቀን 2022 በግብፁ ጊዛ አቡን ሰይፊን ቤተክርስቲያን ላይ የእሳት አደጋ በደረሰበት ወቅት የ41 ሰዎች ሕይወት ሲያልፍ ሳላህ በማህበራዊ ሚዲያ ሀዘኑን ከመግለጹን ባሻገር ቤተክርስቲያኗን መልሶ ለመገንባት የ3 ሚሊዮን የግብጽ ፓውንድ ለግሷል። እንደ አውሮፓውያን አቆጣጠር በ2023 በእስራኤል ሐማስ ጦርነት ሳላህ ሰብአዊ እርዳታ ወደ ጋዛ ሰርጥ እንዲፈቀድና እልቂትና የንጹሐንን ዜጎች ግድያ እንዲቃወም ጠይቋል። ሳላህ የፍልስጤም ሕዝብን ለመደገፍ መጠኑ ያልታወቀ ገንዘብ ረድቷል። ውድ ተመልካች አድማጮቻችን፣ የታዋቂውን የቀኝ የፊት መስመር የሊቨርፑልና የግብጽ ብሔራዊ ቡድን አጥቂ ተጫዋች መሐመድ ሳላህ አጭር የእግር ኳስ ሕይወት ታሪክ የዳሰስንበት ምርጥ የዓለም እግር ኳስ ተጫዋቾቻችን ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹን ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share፣ comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።